ማሻአላህ ተባረከላህ። ይኸውልህ ተቴነን ይተት ብቸኛንት ጠረጴዛ ወልተት ምንም ደብተረም ይታል እንትሽ ሲፋሽ ወልሽቴት ዛሃጣና ነገስተ ጎርተና ወል በጎርተና ተጎበላ አቦተይ እና ወሊታይ ማሻአላህ ዌጂ የትማሮት ፍላጎት አለ። ማሻአላህ ተባረከላህ። አስተሚሪ። 10። ማሻአላህ፣ ማሻአላህ። በጣም ደስ ይላል። ማሻአላህ በጣም ተስላ ያቆምሳን ይታይ ያው ሽርጌታን ጋር ሽርጌታ ጋር ይታይ ወልዲ ያው ቀልቀሌ ዌጅ ባይቲ ሊትማር ምን ያክል ፍላጎት ያለ ይከዋ ይትማር ባነ ጊዜ ደግሞ በአግባብ ከ አልቲማሎት ይታይ የሮሬኒ ሰባይቲ ሊትማር ይከሻን የቀልቀሌ ትውልድ ያኩ ዌጅ ቀልቀሌ ዌጅ ባላ ዋና ደግሞ አዘጋጆት ያኩ ያትኬሻነ ጊዜ ለሌል ጎርተን አለባሆ አጠን አለባሆ ያው አፋሪን እንዳለ ይታይ ሞየሌ ነገስተ ዘኢትዮጵያ ይነብራን ያህል ነብራን ባይት ኒነ አስተካክሎት አለቢ በትምህርት ዙሪያ ያ የተመለከታያን አካል አለ ትምህርት ሚኒስቴር ተደር እስከ ታታ ያለ ኋላ ኋላ አስተካክሎት አለቢ ይሌን ጥርመች ያለኝ በጣም ያሳዝናል። ይንካል ቢታይ ውስጡ ይንካል ትምህርት ጋር ባላ በጣም በላ ነው በግልም ይጄ ጃቅ አላ እነ ዌጀ ብቻ አልሆነ ያለ ዋና ግን አኪታይ ዌጅ ደነብ ጉታዘር ቲሌን እስከ በቺዶ ያለ ሆሽተ ሰዓት ወይም 1 ሰዓት ተኩል ወስታር ኡንጋ ያት ኬዳነን ኤት የዴኔ ደረ ወናዴ ሊዋል ተወናዲ ተታጥዘር ግል ትምህርት ጋር አለ ግን ይታይ ሰብ ሪቀ ተካኔ ነው ቢያንዙ በጣም ሰፊ ነው የትባይቲ ይመጫክ ተሩቅ ሩቅ ይመጣ ቢያንስ ግማሽ ሰዓት ሀደ ሰዓት ቢታ ያኩ ሆሽተ ኪሎ ነቀላ ጦራ ያቀላን ወጅ የሆሽ ሰዓት ኡንጋ ለትምህርት ብሎ ሂዶት ባይት በጣም ያሳዝናል። የሆሽተ ሰዓት ኡንጋ ህቢታ ኢድሚ የሆሽተ ሰዓት ኡንጋ ታውሮኒ ሚጦኒ ለዛውም ህቢታይ ለትማሮት ባይት ለዛውም ህቢታይ ያው ኢዳኪታይ ሞየሌ አለ ቁናጮ አለ በጣም ያሳዝናል። አዋራይ ንፋሲ ትሽቴት ይገባል ይታይ መስኮት በሩሜ መስኮቲ አልተሸፈና አዋራ ለሬር ገባን ወጭ አፈርታ አፈረን ሆናኒ ጋር ገባን ባይ አልሐምዱሊላህ ረብል ዓለሚን። ያው ሂነይ ትኩረት ሊወቡ ይትገባል። ይታይ አካባቢ አጠቃላይ በጣም በለሰ ባላ እስከ ትሽቴት ምናልባት ተደር ያለ እንትን ኡንጋሚ ልሽቴት ሀዲየ ዞን መጣ ኮርማ አበጋዝ አብዲ ቡሃይ በርቃናና ልኤትም ደግሞ ሳንኩራ ወረዳ አመጣ ሳኒ ኡስማን ቢሌኔ በረቃናና ሁሉም ጊዜ መጨ ቢታኔ ቃናን ባይትን ሂነ ኋላ ኋላ ይትመለከታ ነጋል ዙሮ አስተካክሎታት ኬሻል ትምህርት ጋርም ይንኩም በጣም ሩቅን ሀካ ላይ ልሽቴ ለወናዴ ተወናደ እስከ በቺዶ ይሌነይ ኡማር እነ ተማም ቡሹረ ሱራ ያልጉ አካባቢ ጃ ሀደ ቀበሌ ለብቻ ኮና ነኤት የአድ ሰዓት ተኩል ኡንጋ ወጂ ይመጫ ይትማራነ ኋላ ለባይት ይህ ተስተካከሎት አለቢ ወላ ኪተጩራ አስተማሪንት ማሻአላ ሚስተኛ አንቺ አግቤት በቃ ሚስተኛን ተማርሽ ዜሮ። አላሁ አክበር። ሰብተ ዜሮ ነቃ አስተሚራን ሚስተኛ አንሺ ዜሮ እንሺ ታ ዜሮ ነቃሽ አይነ ክላስ ትምሮት አቀተልሽ ሰብ ኮሌጅ ተማረ ዩኒቨርሲቲ ሄዳ TTI 6 ነጥብ አመጣ 4 ነጥብ አመጣ ላስተማሪ አሽ ተዜሮ አስተሚሮት አይነኮን ይታያሳው ጎበዝ አስተማሪ ተዜሮ ነቃተ ታስተሚራት የመጀመሪያት ኢትዮጵያዊ ስማሽ ማኒ?
ሰላም ሰላሜ፣ እውነትም ሰላሜ አቦቴ። አዎ የመጀመሪያ በኢትዮጵያ ለመጀመሪያ ጊዜ በዜሮ ከዜሮ ክፍል አስተማሪ መምህራችን ምን አሉ? እርሶም እየተማሩ ነው?
አዎ እኔ አስተላልፍ ያውግስ ቢነብር አይ ኢትምለከታ አካት ወይጅ ሁለክት ያንዙ ኢነካ አንጨ ይመስላል።
አዎ ይህን ከቡሻን ሁሉም
ይህን ከቡሻን ባዋራ ይትማራን የትምህርት ፍላጎት ድሮ አቦችን አልቲማር ቢታኒ ምክንያት።
አዎ ትክክል።
አይ ያውግስ ቢሆን አዋራሚ የትምለከታ አካላት እንትን ቢል ደስ ይለኛል። የወይጅ ኢነ ኩሎም ከተያንዙ ያንጨ ይመስላል እንደ አዋራኒ ሄራታቸውን አመሰግና እነ ላስተላለፈኝ
አዋራኒ እንቀሻ። መርሃባ ሹክራን አላህ ቂራአተነም ጃክ ወዲታይ በቃ ወሂኒ ቲ በላይ ምንም አይነት መረጃ ምንም አይነት ዘዘንግሬው ወደች ይንኩን ወዲተቴኖን ሂተት የመምህሪንቴ እንትን የአስተማሪንቴ ወንበር ማሻአላ ተባረከላ ወሊታይ ወል አጻጻፋሽን አሽጻፍሻሽን አሎ ታሽም ደር በደሪ በደር ዘርቅ አለብሽ ግል አስተማሪ አለ ባይቲን ታሽ እና ግል አስተማሪ አለክ ይሄዱኛል። በጣም አሮሬም ቢል ማሻአላ ተባረከላ ወልቢታ አይነት ወይኒ ትምህርት ወል መስጂድ አለበባቢለ ማሻአላ።
በጣም ኤቲ በጣም
በጣም ለትምህርት ጋር ዜሮ የዜሮ አስተማሪ ዜሮም ብቻ ትችላት እና ይኸው ማሻአላ ግቤ በጣም ሰፊ ነው። ይታይ ለትምህርት ጋር በቂ ነው። ይታይ ወደፊት እንደውም ይታይ የገበያ የተለያዩ እንትን ነገር ሆኖ ተለቢ ይላው ግን ያብል ያለ ትምህርት ጋር ያብል ገጽታ ኪነ ይመስላል ወዲህ እና ቲነቲ ሲነድ ሲቃጠል የሚስቅ እሳት ነው ባላ አላህ ተሪት ባለ። ቲቸር ተውፊቅ አህለን ወሰህለን። ቲቸር ተውፊቅ አህለን ወሰህለን። ተውፊቅ እንዴት ኖት? እንኳን ተረፉ ብለናል። በሞተር ወድቀው እንደተረፉ ነው የሰማነው። ወራቤ ሆስፒታል ነበሩ። እዚህ ደግሞ ላይኛው ትምህርት ቤት ምክትል ርዕሰ መምህር አሁን እዛ ተቀይረሃል። እሺ፣ አሁን እዚህ አካባቢ ምን ትሰራለሽ? አካባቢ ጊዜ ነው።
ያው በሰሞኑ በደረሰብኝ አደጋ እዚህ አካባቢ መጥቼ ነበር። የትውልድ መንደሬ እስከመሆኑ ድረስ ለመታመም ነው የመጣሁት
እንጂ ያው ስራክ ሌላ ቦታ ነው ማለት ነው። እሺ፣ ከላይ የላይኛው ትምህርት ቤት ርዕሰ ምክትል ነበርክ በፊት። አሁን የዛሬ 6 7 ዓመት ሰርተሃል መሰለኝ። 6 ዓመት።
6 ዓመት ምናምን ሰርቻለሁ።
እሺ።
እየሰራሁ ነበረ። ያው በሰሞኑ በተፈጠረ ክስተት ደግሞ ያው ግጭቱን አስመልክቶ እዛ ተቀይሬ ያለሁ።
የት? ሳቦላ?
ሳቦላ።
እሺ እሺ። እቺ ትምህርት ቤት እንዴት ናት? እሺ።
ይሄኛው ከዛኛው በስሩ ፕሮፖዛል ተይዘው ከ1 እስከ 8 ይከፈታል ተብሎ ያው ቅድመ መደበኛ ተጠናቆ ነበረ። ያው ርዕሰ መምህሩ በዛኛው በቦረራ ትምህርት ቤት ነው የሚመራው። ነገር ግን ያው እስካሁን ድረስ አይሳካ ቀርቷል። ከ1 እስከ 2 ይቀበላል የሚል አዝማሚያም ነበረ። ዘንድሮም ይቀበላል የሚል ነገር ነበረ። ሀይ የሚል ነገር በመጥፋቱ አባት በማጣቱ እስካሁን ድረስ ቆይቷል።
ማለት አሁን እስካሁን አሁን በርም የለም፣ ከኋላ እንዳለ የእንጨት መጠራቀሚያ አቧራ ነው። ሁለተኛ ደግሞ እስከ ሁለት ሶስት አራተኛ ድረስ ለምንድን ነው ያልተሰራው ይሄ ትምህርት ቤት? አሁን እስከ አራተኛ እስከ አምስተኛ እስከ ስድስተኛም የቦታ ችግር የለም። ያው ቤቱም አሁን ይሄ ሶስት ክፍል የሚሆን አለ። እዛም ጋር ያ እንኳን መስጂዱ ነው መሰለኝ ሰፊ ቦታ አለ። ለምንድን ነው ይሄ አካባቢ አሁን እንደሚታወቀው አንተ አሁን የተማርክ ሰውን አስተማሪ ነህ። ይሄ አካባቢ ስፋቱን ታውቀዋለህ። እስከ በችዶ የሚባል ቦታ አንድ ቀበሌ የሚሆን አካባቢ ነው። እንግዲህ ይሄ ቦታ አንድ ትምህርት ቤት የሚያስፈልገው ነው። ይሁን እንጂ አሁን ለምንድን ነው እስከ ሶስተኛ አራተኛ ለምን እነዚህ ህፃናት አሁን አንድ ሰዓት መንገድ ተጉዘው መምጣት አለባቸው ወይ? ለምሳሌ እስከ ሁለት እስከ ሶስት ድረስ እንኳን እዚህ ጋር ለምንድን ነው ያልተሰራው?
መጀመሪያ ወረዳ ትምህርት ቤት ይርቃቸዋል በሚል ርቀት ቦታ ከሚርቃቸው ቦታዎች አንዱ ነው በሚል ይሄኛውን ትምህርት ቤት ጥናት አድርጎ ቀርጾት ነበረ። ነገር ግን አሁን ከዛ በኋላ እኔ ክፍተት አድርጌ የሚወስደው ነገር የጽህፈት ቤቱ የወረዳው ችግር ነው። ምክንያቱም ባለዚህ የሚለው ጭምር ነው የጠፋው። ተከፈተ እውነትም ይርቃል፣ በጣም ይርቃል።
ይርቃል። አሁን
በሰለጠነ ዘመን ወደ 6 እና 7 ኪሎ ሜትር ተጉዞ ትምህርት ማግኘት ማለት በራሱ ኋላ ቀርነት ነው። ስለዚህ ወረዳው ይሄን ታሳቢ አድርጎ ሰርቶት ነው። ነገር ግን አባትም ስላጣ ነው እስካሁን ድረስ የቆየው። አሁንም ከዚህ በኋላ ይከፈታል የሚል አዝማሚያ የለውም። ጥሎ ነው ያለው። ህዝቡ በራሱ እንቅስቃሴ ይሄን ሁኔታ ዋጣ። ይሄኛውንም ጭምር ህዝቡ ቆርጦ በራሱ ጉልበት ነው።
አንድም ነገር ያው የሰራውም ነገር የለም፣ አስተባብሯል እንጂ። ስለዚህ አሁንም ለወደፊትም ቢሆን ያው ትኩረት ሰጥቶት ቢሰራ የሚል አስተያየት ነው ያለኝ።
አሁን በተለይ ያው እንደሚታወቀው ደነባ ትምህርት ቤት ነው የሚማሩት። በጣም ሩቅ ነው። እዚህ ደግሞ ወናዴ የሚባል ቦታ ሄደው ይማራሉ። የሚገርመው ደግሞ የ8 ዓመት የ9 ዓመት ልጅ ነው። አሁን ልጆች ናቸው አሁን 1 ሰዓት ተኩል መንገድ የሚጓዙት። እና ይሄን ደግሞ በተለይ ከዚህ ወደ ታች ወደ አሁን ቆቾ ቀጥሎ ደንጌ ቀጥሎ የአበጋዝ ወይም የአበጋዝ ዘር አለው እንዴ? አዎ፣ ወደዛ አካባቢ ደነብ ጉታዘር እስከ በችዶ የሚባል አካባቢ ድረስ በጣም ሰፊ በጣም ርቀት ያለው ቦታ ነው። እና ይሄ ትምህርት ቤት እስከ 5፣ 6 እስከ 8 ራሱ ቢሰራ ይሄ ሰፊ ህዝብ ነው ያለው ወደዚህ። አዎ፣ እና መሬት ደግሞ ማሻአላ ይሄንን ቦታ ገበሬው በራሱ አዋጥቶ የሰጠ ቦታ ነው። ለመስጂድ ተብሎ ለትምህርት ቤቶችም ወደፊት ይሄ እዚህ ጋር ወፍጮ ገበያ ራሱ ወደፊት ይሄ አካባቢ ለገበያ ራሱ የሚሆን በጣም ሰፊ መሬት ነውና የሚመለከተው አካል ይሄን አይቶ ታሳቢ በማድረግ ይሄን
በነገራችን ላይ አሁን ይሄ ትምህርት ቤት ከተመሰረተ ጀምሮ አራተኛ ዓመቱ ነው።
አራተኛ ዓመቱ ነው።
አራተኛ ዓመቱ ነው ይሄ ትምህርት ቤት ከተገነባ። እየተጓተተ እየተጓተተ ነው ለዚህ ደረጃ የበቃው። የሆነ ጊዜ ሳንቃ ወይ ህዝብ ገጠማ ተብሎ ግርግሩም ተጀምሮ ነበር። ያው እችኛው class አሁን ቅድመ መደበኛ 0 class የሚማሩባት ብቻ ቆቾ ልማቱ ተጠገናት። ከዛ በኋላ በአመራሩ መካከል በቀጠናው አመራር በተፈጠረ ግጭት ያው ህዝብና አመራር ባለመግባባቱ የተነሳ ይኸው እስካሁን ድረስ ሲጓተት መሰረተ ልማቱ ሲጓተት ቆይቷል። ይሄን ነው ችግሩ። ወረዳውም ደግሞ shape አድርጎ ቢይዘው ኖሮ ይሄ ችግሩ ባልተፈጠረ ነበር። አሁን እዚህ ጋር እየባከነ ያለው መሬትም ጭምር የባከነ ነው፣ ትውልድም የባከነ ነው። ብዙ ነገሮች እየባከኑ ስለሆነ አሁንም እኛም ተባብረን መንግስትም ተባብሮ የሚመለከተው አካል በአጠቃላይ መፍትሄ ቢያመጣ ባይ ነኝ። እኔም የዚህ ትምህርት ቤት ነገር በጣም ነው ልቤን የሚሰብረው። አሁን already እኔ ዞሮ ዞሮ ከዚህ ትምህርት ቤት ወጥቻለሁ። ቢሆንም ግን ያሳስበኛል። እዚህ የእኛ መሬት አለበት፣ የአባቴም ጭምር ሰጥተዋል።
ይሄ መሬት እናንተም ነው።
ጥማት ጥማት ከዛም በላይ መሬት ነው ያወጡት። ስለዚህ ይሄ ነገር በጣም አሳሳቢ ጉዳይ ነው። በአስቸኳይ መላ ሊሰጡት ይገባል። ሰፊም ቀበሌ ነው። እንደ ቀበሌም ሲታይ አሁን አምበሪቾ ማለት ትልቅ ቀጠና ነው። ሙሉ ቀበሌ መውጣት የሚችል ህዝብ ነው። አቅሙም ያለው ህዝብ ነው እዚህ ጋር ያለው። ነገር ግን እኛም ድሮ ስንማር እዛ ሳንኩራ ወረዳ ደነብ ተመላልሰን የተማርነው። አሁን ይሄ ችግር በዚህ ትውልድ መደገም የለበትም በሚል በጥቂት አርሶ አደሮች ንቅናቄ ነበር የትምህርት ቤት መሰረት ድንጋዩ የተጣለው። ነገር ግን አሁን ወረዳው ምክንያቱም ለሆድ አደር ብቻ መሆን የለበትም፣ በቃ የህዝብን ጥቅም ታሳቢ ያደረገ መሆን አለበት ባይ ነኝ እና ጨርሻለሁ። አመሰግናለሁ።
ሹክረን ሹክረን፣ አላህ ያክብርልኝ። Teacher ተውፊቅ ይህንን ይመስላል ለዛሬው የትምህርት ቤቱ መልእክት ማለት ነው። ያው ማስተካከል መቻል አለበት የሚመለከተው አካል። የቦታ ችግር የለም። ለህዝብ መዋጮ ራሱ አውጣ ቢባል 10 ያለው ይሄ ካለ ደግሞ የአፈጻጸም ችግር አለ ማለት ነው። 4 ዓመት ሙሉ ይህ ቦታ ዝም ብሎ ነው የተቀመጠው ማለት ነው። ይህን ይመስላል ስለ ልጅ ነገሥት ዘኢትዮጵያ ከአምበሪቾ ይላል። ሰላም አለይኩም።